እንዴት ቆያችሁ ውድ ቻናሌ ቤተሰቦች? ዛሬ በአሊ ሪዛ ነው የመጣሁት። እስከ መጨረሻው አብራችሁን ቆዩ። አሁን ወደ ትዕይንቱ ገባለሁ። አሽሜት የሀሰን ሻይ ቤት መጣ። ሰላምታ ከተለዋወጡ በኋላ ቦታው ሰፊ እንደሆነ ለሀሰን ነገረው። ሀሰን አመሰገነ። ሀሽሜትም የእሱን ሰዎች ለትንሽ ደቂቃ ዞር እንዲሉና ሱቁን እንዳይሸፍኑት ነገራቸው። ከዚያም ከአሊና ሀሰን ጋር ተቀመጡ። ጋርዶቹ መኪኖቻቸውን አስነስተው ከቦታው ዞር አሉ። ቁርስ ቀርቦ ነበር። ሀሽሜትም ዶክተሯ ልጁ ብዙ እንዲበላ እንደማትፈቅድለት ነገራቸው። እንዳያስብ፣ አቶ ሀሽሜት እንዳያስብ፣ እነሱ ሚስጥር ጠባቂ እንደሆኑ እንዲሁም ደግሞ ለዶክተሯ ልጁ እንደማይናገሩ ሀሰን ተናገረው። የተፈላውን ሻይ እንዲሰጡት ሀሽሜት ጠየቀ። ሀሰን ጥሩ ሻይ አምጡለት ልጆች ብሎ አዘዛቸው። ሻዩ መጣ። የሆኑ ሰዎች የሀሰንን ሻይ ቤት ሊያወድሙ በመርከብ እየመጡ ነው። እውር ነኝ እንዴ እያለ የቡራክ ሰው በአጉሊ መነጽር ያየውን መርከቡ ላይ አብረውት ላሉ ይነግራቸዋል። ማመን አቅቶታል። ሀሽሜት አጋ የእሱን ሰዎች ዞር እንዳደረጋቸው ብቻውን ከነ አሊ ጋር እንዳለ ሲነግራቸው አንዱ ምን እንደሚያደርጉ ጠየቀው። ሀሽሜት ላይ መተኮስ አንችልም፣ ሀሽሜት እስኪሄድ እንጠብቃለን እና መጠበቅ አለብን ብሎ ነገረው። ሀሽሜትም በላን ጠጣን፣ ስለ ሁሉም አመሰግናለሁ አላቸው። የመጣበትም ጉዳይ እንደሚያውቁ፣ ወንድም ኖሮት እንደማያውቅ፣ ግን ስብሪን ከወንድሙ በላይ እንደሚወደው ወንድሙ እንደሆነ፣ እሱና ስብሪን ለማዳን ያደረጉትን እንደማይረሱ ነገራቸው። ሐሰንም ስብሪ በእኛ ቦታ ቢሆን ይህንን ነው የሚያደርገው፣ አሁን በእኛ ጥበቃ ስር ነው፣ አታስብብ ሀሽሜት ይለዋል ሐሰን። ሀሽሜት ለአሊ ሪዛን የቡራክን ቂምና ቁጣ ወደ አንተ ወሰድከው ሲለው ይህ ከግምት የምታስገባው አይደለም፣ እነሱ በሺህ እጥፍ ይከፍላሉ። ከኤርሶይ ጋር ያለኝ ጠላትነት በሳብሪ የጀመረ አይደለም። ስለዚህ ትዕግስት ይኑርህ፣ ህይወቴን ይውሰዷት፣ እኔ ግን ሁሉንም ነገር ወስድባቸዋለሁ አለ አሊ ሪዛ። ሀሽሜትም ነፍስን በነፍስ ብቻ መክፈል ሳይሆን ሁሉም ነገር ውስጥ ያሉት የኤርሶይ ሰዎች ብቻ አይደሉም፣ ግን በዓለም ያሉ ወጣቶች አሉ። አሊ ሪዛም ምንም አይደለም፣ የቻልኩትን ያህል አድርጌ ጨርሳቸዋለሁ ይለዋል። ሀሽሜት ተጨናነቀ። በወጣትነቱ እንደርሱ እንደነበር ይህን መንገድ የያዝኩት ኢፍትሐዊነትን እና ጭቆናን ለመከላከል ነው እያለ ይነግራቸዋል። ነገር ግን ያ ግዛት በጣም የሚያዳልጥ ከመሆኑ የተነሳ አእምሮህን ይነካል። ለምሳሌ ራሴን ለማጥፋት የገባሁበት ትዕዛዝ አናት ላይ ስወጣ አገኘሁት። ለተልእኮ እነሳለሁ ለተልእኮ እነሳለሁ ብዬ ስናገር ጨካኝ ሆነብኝ። አቶ አሽሜት ጥሩ ነው የተናገርከው፣ ስትወጣ ግን ጭካኔ አብቅቷል። በተቃራኒው የበለጠ አብቅቷል አይደል? በመጨረሻም እነሱ ያንተን ሰው መተናኮስ ጀመሩ ይለዋል። በሌላ ትዕይንት ሀሊዴ ስልክ ታወራለች። በር ተንኳኳ። ግቡ ትላቸዋለች። ቡራክ እዚህ ነው፣ አባትሽን ሊያናግረው ይፈልጋል አላት ጋርዷ። ራሴ ያናግረዋለሁ ብላ ወደ ውጭ ወጣች። በር ከፍታ ምንድን ነው የምትፈልገው? ለምን መጣ? አለችው ቡራክን። ሀሊዴ ይህ በጣም አሳፋሪ ነው። እንግዳ እንዲህ ነው የምትቀበዩ? በሩን ይዘሽ አላት ቡራክ። አባቷ ቤት እንደሌሉ ነገረችው። የት ነው አላት። እንደማታውቅና እሱ ከመምጣቱ በፊት ቢሄድ ጥሩ እንደሆነ፣ ምክንያቱም እሱ እንደ እርሷ እንደማይቀበለው ስትነግረው እዚህ የመጣሁት እጁን ስሜ ይቅርታ ለመጠየቅ ነው። ይቅርታ ብትጠይቀውም እንኳ እኔ ሲመጣ አውርቼው መች እንደምትገናኙ እና ይቅርታ እንደምትጠይቀው አሳውቅሃለሁ። እሺ እሺ ሲላት ስልኩ ጠራ። ይቅርታ የጠየቀታና ስልኩን አነሳው። ጥሩ ዜና ልትነግረኝ ከሆነ ቶሎ በል፣ አሊያ የምሰራው ነገር አለኝ አለው ቡራክ። ወንድሜ እዚህ ትልቅ ችግር አለ፣ እያደመጥኩ ነው ቡራክ ሲለው ሀሽሜት እዚህ ነው፣ እስኪሄድ እየጠበቅን ነው፣ ግን የሚሄድ አይመስልም አለው። ሀሊዴ የዚህን ጊዜ ቡራክ ሆስፒታል ሊሄድ ነው ቶሎ በል አለችው። ዞሮ አያት። ከዚያ የእውነት ስለዚህ ሌላ አስፈላጊ እንግዳ አለን ማለት ነው። በጣም ጥሩ፣ እሱንም ተቀበሉት እናም እንደሚገባው አስተናግዱት። የዚህኔ የእሱ ሰው ደንግጦ ወንድሜ ሀሽሜት አጋን እንድንገለው እያዘዝከን ነው ብሎ ጠየቀው። አዎ በመጀመሪያ እሱን ትኩረታችሁ ወደ እርሱ ይሁን፣ በል ጥሩ ዜና እጠብቃለሁ ብሎ ስልክ ይዘጋና ወደ ሀሊዴ ተመልሶ ውድ ሀሊዴ ችግር የለውም አይደል? መሄድ አለብኝ። ለአጎቴ ሀሽሜት መጥቼ እንደነበር ንገሪው፣ ወደ በኋላ በድጋሚ ያስቸግረዋለሁ ይላታል። ሀሊዴም በር ዘጋች። ቡራክ ተናደደ። ቡራክ ምን አለ? ምን ተፈጠረ? ሰውየውን ጠየቁት። ሁለቱንም እንገላችኋለን ወንድሜ አለ ጓደኛው። ዝም በል፣ ወይ እንገላችኋለን ወይም ቡራክ ይገለናል። ገባ ገብቶሃል ይለዋል። ቶሎ በሉ ብሎ ካፒቴኑ ጀልባዋን ወደሚፈልጉበት እንዲያዞር ነገሩት። ካፒቴኑ ጀልባዋን አንቀሳቀሳት። አሁን እነ ሀሽሜት እያወሩ ነው። አንተ በጣም ወጣት ነህ፣ ገና የመንገዱ መጀመሪያ ላይ ነህ። ሌሎችን ለመከላከል ከዚህ ነገር ውጣ፣ አሊያ ህይወትህን ሙሉ በጸጸት ታባክናታለህ። ልክ እንደኔ አቶ ሀሽሜት፣ እኔ መስመሩን አልፌያለሁ። አሁን ወደ ኋላ መመለስ አልችልም። በድጋሚ አስብበት ይለዋል ሀሽሜት። መተው ከፈለግ የቻልኩትን አደርጋለሁ፣ ከአንተ ጋር ያላቸውን ጉዳይ እንዲተው አደርጋለሁ ይልና አመስግኖ ሀሽሜት ሊሄድ ተነሳ። መርከቧ ላይ ያሉ የቡራክ ሰዎች የዚህኔ ተኩስ ከፈቱባቸው። አሊ ሪዛ ደንግጦ ዝቅ ይልና ሀሽሜትን ሸፍኖት መተኮስ ጀመረ። ተደናገጡ። የሀሽሜት ሰዎች መጡ፣ ተታኮሱ። መርከቧ ላይ ያሉትም ፈሩ። የሀሽሜት ሰዎች በጣም ብዙ ነበሩ። አንዱም ወንድሜ እኛ ልንቋቋማቸው አንችልም፣ መደበቂያ የሌለው ክፍት ቦታ ላይ ነን ያለ ነው ይለዋል። ሀሽሜትን ሳንገለው ከተመለስን እነ ቡራክ በሕይወት አይለቁንም። ጀቪት አለው ዋናው አለቃቸው። ይታኮሳሉ። የአሊ ታክሲ መስኮቷ ተሰበረ። አሊ ተነሳ። እየሄዱ መተኮስ ጀመሩ። ሐሰን ሮጦ የአሊ ታክሲ በር ከፍቶ በዚያ ተከልሎ መተኮስ ጀመረ። ሁሉም እየሮጡ ቦታ ቦታ እየያዙ ወደ መርከቧ ላይ ይተኩሳሉ። ከዚያም መርከቧ ላይ ያሉ ሰዎች ተኩሱ ሲበዛባቸው በቃ ልንገለው አንችልም፣ እንሂድ በሉ እያሉ መርከቧን ይዘው መራቅ ጀመሩ። አሊ ከተደበቀበት ወጣ ቆሞ መተኮስ ጀመረ። ሰዎቹም እየተኮሱ ሸሹ። አሊ ሀሽሜት ደህና መሆኑን ጠየቀው። ሀሽሜት ግን የእሱ ሰው ተመቶ ወድቆ ነበርና ወደዚያ ሮጠ። እያዩት ነው። አሊ ውስጥ ሁሉ ሰላም መሆኑን ሊያይ ገባ። ሐሰንም አምልጠዋል እያለ ወደ እነሱ ሮጦ መጣ። ሀሽሜት አሊ ሪዛ ጎኑ መመታቱን ያይና ነገረው። ሀሊዴም ስብሪ ጋር ነች። እሷ እዚህ እንዲቆይ እንዳደረገችው ይናገራል። ስብሪ ቡራ ካደረገው ይልቅ እዚህ መተኛቱ እንደሚገለው ነገራት። ሲብሪ ጋር ተደወለ። ስለ ተኩሱ ተነገሩት። አጋ ደህና ነው ብሎ ጠየቀ ስብሪ። በቃ ድንገተኛ ክፍል መጣለሁ ብሎ ሲነሳ ሀሊዴ አባቷ ደህና እንደሆነ ጠየቀችው። ደህና እንደሆነና ጓደኛው እንደተጎዳ ነገራት። ምርት ከማያውቃቸው ጋር እያወራ ነው። ስለ እናቱ ቤት የመሸጥ እቅድ ይነግራቸዋል። ከዚያ ተደወለለትና አሊ ሪዛ እንደተተኮሰበት ነገሩት። ምርት በሩጫ ጥሏቸው ሄደ። ሀሊዴ stretcher ቶሎ በሉ እያለች ውስጥ ያሉት ሰዎች stretcher እንዲያመጡ ጠየቀች። የተመታው ሰው በ stretcher ኡ ላይ አድርገው አስገቡት። ሀሽሜት አጋም ከመኪናው ሲወርድ አባቴ ደህና ነህ አለችው። እሱ ግን አሊን ደግፎት ነበር የወረደው። ከዚያ አሊዴ ታየውና ደነገጠች። አሊ ሪዛ ብላ ተጣራች። ሌላ stretcher ቶሎ በሉ ቶሎ በሉ እያለች ወደ እርሱ ሮጠች። አሊን ስትደግፈው እኔ ራሴ ሄዳለሁ አያስፈልግም ይላታል። ብዙ ደም ፈሶሃል። አይ ብቻዬን መሄድ እችላለሁ ብሎ አጋንም አሊዴንም ትቷት መሄድ ጀመረ።
ሀሊዴ ግን በቃ ብቻ መሄድ ከቻልክ ቦታውን ግን ተጫነው እሺ እያለችው ትከተለዋለች። ከዚያም ወደ ውስጥ ይገቡና አልጋ ላይ ያስቀመጠችው ጎዝ ጎዝ ነገር እንዲሰጧት ጠየቀች። አሊተኛ ሸሚዙን ከፈተች እየከፈተችለት አሊ ሪዛም ትንሽ ጭረት ነው ሀሊዴ ችግር የለውም ይላታል። በመጀመሪያ ሊየው አይ ጭረት ነው እኮ ምንም ችግር የለም ይላታል አሊ ሪዛ። አንድ ዶክተር ምን እያደረግሽ ነው አለ ውስጥ ገብቶ። እኔም ዶክተር ነኝ፣ በጥይት ተመቶ ነው፣ ኦርጋኖቹ አልተነኩም፣ ጭረት ብቻ ነው፣ ግን መሸፈን አለበት፣ ወዲያው ሕክምና ማግኘት አለበት አለችው። ዶክተሩም ዞር እንድትልና እነሱ እንደሚያደርጉት ነገራት። ሀሊዴ ዞር ትላለች። አሁን ሊታከም ነው። ሀሊዴም አጠገቡ ተቀመጠች። እንዳይጨነቅ ደህና እንደሚሆን አጠገቡ ተቀምጣ ትነግረዋለች። አሊም አውቃለሁ አውቃለሁ ደህና ሆናለሁ እያለ ተፋጠዋል። የዛሬው ትዕይንት ይህንን ይመስላል። እስከ መጨረሻው አብራችሁ ስለቆያችሁን ከልብ አመሰግናለሁ። ይህ ነጭ ሳር ሚዲያ ነው። ቻው።